ከኔና ከሷ ምረጥ ብትባል ማንን ትመርጣለህ እለዋለሁ በቁጣ። ለእኔ ፍቅረኛዬ፣ ለእህቴ ባለቤቷ የሆነውን ሰውዬ ላይ አፍጥጬበት አንቺ አንቺ ትበልጫለሽ ይለኛል። ከሚስቱ ንጹሕ ልብ እና ከእኔ እብድ ጭን መሃል እየዋለለ ቃላቶቹ አፉን ለቀው ሲወጡ ይጎመዝዙታል፣ ያስታውቅበታል። ፍቅር ይሁን ተንኮል አልጋው ላይ የምንሰራው አይገባኝም። ፍቅር የያዘኝ በውጊያችን መሃል ከሚነግረኝ ቃላቶቹ ነው። የሰውነታችን ግብግብ ብዙም አይስበኝም። እሱ ከህሊናው ይልቅ ግለቱ ያሾረዋል። እኔ ከህሊናዬ ይልቅ ቅናት ያነደኛል። እኔ ቅናቴንና እሷን ለመብለጥ ያለኝ ፉክክር ጸጸትን በብዙ እጥፍ ያስከነዳል። አንድ ሀቅ አንድ ቀን አመለጠው። እውነቱን ልንገርሽ፣ አልጋ ላይ ትበልጫታለሽ፣ ልቧ ግን ይበልጥሻል። ንጹሕ ሴት ናት አለኝ እህቴን ወይንም ባለቤቱን። ይህቺ ሴት እንድትሞት በጭራሽ አልፈልግም ነበር። እህቴን ስለምወዳት አይደለም እንዳትሞት የፈለግኩት። በቁሟ ልበልጣት ላሸንፋት ነበር ትግሌ። ሞቷማ ኪሳራዬ ነው። ግን ኪሳራዬ አልቀረልኝም። እህቴ ባልጠበቅኩት ሰዓት ሞተች። ከመሞቷ በፊት ግን እንዲህ ሆነ። የሞቷ ቀን ማታ በሬን አንኳኳች። ደፈራርሰው ያበጡ አይኖቿ፣ የተንጨባረረው ጸጉሯ፣ የሚንቀጠቀጠው እግሮቿ የሆነ ነገር እንደተፈጠረ ነገረኝ። ትዳሬን ኤዱዬ፣ ፍቅሬን እንዴት እንደምወደው እያወቅሽ ምን ብበድልሽ ነው እንዴ ከፋሽብኝ? እስኪ ንገሪኝ፣ እኔ ምንድን ነው ያደረግኩሽ? ከንፈሯ ይንቀጠቀጣል፣ እንባዋ ይከታተላል። አሳዘነችኝ። ማታ አልጋቸው ላይ ሲዋደቁ የኔን ስም እንደጠራባት ነገረችኝ። ፈገግታ ያመለጠኝ ዝም ብዬ ሰማታለሁ። ስታለቅስ ምን ያህል ክፉ ሴት እንደሆንኩ ቃላት እየቀያየረች ስትነግረኝ ስትናደድ አንድ ሰዓት ያህል ዝም ብዬ ሰማዋት። ለምንድን ነው የመሸነፍ እንጂ ድል የማድረግ ስሜት የማይሰማኝ ታዲያ? በክፋት መብለጥ አይኖር ይሆን? እኔም ዝምታዬን ሰበርኩ። ታውቂያለሽ፣ ወንድምሽ ከደፈረኝ በኋላ አብሬው የተኛሁት ወንድ ባልሽ ነው አልኳት። ቤተሰቦችሽ እኔ ለተደፈርኩት እህትሽ ከሰማች ትጎዳለች እንዳትሰማ ብለው ተጠነቀቁልሽ። አስበሽዋል? እኔ እሳት ውስጥ ሆኜ እየነደድኩ ሙቀቱ አንቺን እንዳይነካሽ እኔ እየከሰልኩ ዝም ጭጭ ብዬ ስነድ አሳዳጊዋ እናቴ ማለትም ላንቺ ትክክለኛዋ እናትሽ እህትሽ እንዳትሰማ እሽ አስበላኝ ይህንን ነገር በፍጹም እህትሽ እንዳትሰማ እንዴት እንደምትወድሽ ታውቂያታለሽ አይደል ብላ ቃል ግቢልኝ በፍጹም ለእህትሽ እንደማትነግሪያት ብላ መርዶዬን ነገረችኝ። ያኔ 13 ዓመቴ ነበር። አሳዳጊዋ እናቴ ማለትም እናትሽ እንደነገረችኝ እናቴ ይሄኛውን የእኛን ቤት ተከራይታ የምትኖረው የቡና ቤት ሴት እንደነበረችና እኔን ስትወልድ እንደሞተች ነገረችኝ። አሳዳጊዎቼ ልጅ የመውለድ ተስፋቸው ባዶ መሆኑን በዶክተርም በጥበቃ ብዛትም ባረጋገጡበት ወቅት የእኔ እናት እንደ ተአምር ከማን እንዳረገዘች የማታውቀውን ልጅ ልታስወርድ ዱብ ዱብ ስትል ነው አሳዳጊዎቼ በደስታ እኔን ሊያሳድጉልኝ ቃል ገብተውላት እናቴ ወለደችኝ። እህቴ ግን ከኔ ጋር ግብ ግብ የጀመረችው ገና ሳላውቃት ሳታቀኝ በእናቴ ሆድ በእናቷ ሆድ ውስጥ ሆነን ነው። አንቺ ማለት ነሽ እህቴ። ለአመታት ልጅ አልሸከም ያለው ያሳዳጊ ማህፀን በእናቴ ሆድ መደላደል ስጀምር እህቴን ቋጠረ። ውድድሩ ተጀመረ። በቃ አሁን የራሳችን ልጅ ስላገኘን ልጅሽን የማሳደግ ፍላጎታችንን ትተነዋል ብለዋት እንደነበረ አድጌ ያቺ እንግዳ ናት የምትነግረኝ። እናቴ በማላቀው ምክንያት ልትወልደኝ ወሰነች። ስትወልደኝ ግን ሞተች። አሳዘኗቸው። ወይንም ልውሰዳት ያለ ዘመድ ስለጠፋ አሊያም እግዜሩን ፈርተው ለጽድቅ ትሆናለች ብለው አላቅም ብቻ ወሰዱኝ። በወሩ እህቴ መንታ የተወለድሽልኝ። ቤተሰብ ያጣሁት እኔ የኖርኩት ህይወት ሁሉ እንክትክት ብሎ የውሸት ካብ ሆኖ የተናደብኝ እኔ፣ የተዋሸሁት እኔ፣ እሷ ከሰማች ይከፋታል ተብሎ ብዙ ነገር ተደበቀሽ። እንዲህ ብዬ ነገርኳት። ለምን አልነገርሽኝም? እንዲህ ሁሉ ስትሆኚ ምን አለ ብትነግሪኝ? ይሄ ጅብ እንዴት እህቱ ላይ እንዲህ ያደርጋል? አለች መልሳ። ወንድሜ የምትለው ያጎቷ ልጅ ከጓደኞቹ ጋር ያደረገኝን ስነግራት ባሏን እንዳባለኩባት ረስታው አቅፋኝ ለእኔ መንገብገብ ጀመረች። እቺ የኔ እርግብ ቤተሰቦቿ ሁሉም ነገር በደም ካልተዋሃደ አይገባቸውም ነበር። በደም ስለማንገናኝ እህቷ አልነበርኩም። ደም ስላልፈሰሰኝ ደፈረኝ እንዳልል ዝም አስባሉኝ። ስህተት ነው ተባለለት። ድሮም የጀመረ ነውና ድሮም የጀመረችው ነው ተባለና የእሱን አውሬነት በእኔ ጥፋት ከደኑለት። እሽ ዝም በይ ተባልኩ። አሁን ልክ እንደ ቅድሙ መንሰቅሰቅ ጀመረች። እሺ እኔ ምን ላርግልሽ? እና አባቤን ልጣላቸው? ያ ደስ ያሰኝሻል? ወይም እኔን እንደሚወዱኝ እንዲወዱሽ ልንገራቸው? ስራ ልተው? ስራ ባይኖረኝ ቆይ ደስ ይልሻል? አብረሽኝ ብቻ አብርሽን ብቻ ተይልኝ አትበይኝ። እሱን አልችልም ሄዱዬ፣ እሱን ከራሴ በላይ ወደዋለሁ። ሌላ የፈለግሽውን ላድርግልሽ፣ እንዳሸነፍሽኝ ከተሰማሽ ሁሉንም ላርግልሽ አለችኝ። አዎ በክፋት አትበልጠኝም። ይኸው አሁንም በዝረራ አሸነፈችኝ። ውጭልኝ አልኳት በቀስታ። ውጭልኝ፣ ከህይወቴም ከቤቴም ውጭልኝ ያልኳት ለራሴ በቃኝ እላለሁ፣ ርቄ ሄዳለሁ። ሁላችሁንም የማላይበት ሁሉንም ከኋላዬ ጥዬ ብን ብዬ ሄዳለሁ። አንቺ ግን አሁን ውጭልኝ ነበር ያልኳት። ከቤቴ ውጭልኝ የሚለውን ዘላ ከህይወቴ ውጭልኝ ያልኳትን ሰምታ መሰለኝ የሞተችው። ከቤቴ ስትወጣ የኔ ሸክም ሲደመር የጥፋተኝነት ስሜቴ ሲደመር ባሏ ከእህቷ ጋር የባለገባት ስሜት፣ የልብ ስብራት፣ ይሄ ሁሉ ተሸክማ ከአንገቷ አቀርቅራ የጎበጠች መሰለኝ። ሄዱዬ ህመምሽን ስላልታመምኩልሽ ይቅርታ ብላኝ ወጣች። እኔ 30 ዓመት ቀስ በቀስ የጠጣሁትን ጎምዛዛ ክፋትና በደል በአንዲት ቀን ጋትኳት። ከበዳት። ከቤቴ ከወጣች በኋላ ለሰዓታት ከተቀመጥኩበት ሳልነሳ ስልኬ ጠራ። የስልኩ እጀታ ሳነሳ እህትሽ አርፋለች የሚል መርዶን የተነገረኝ። ምንም አልጠየኩም። እስካሁንም ድረስ የደወለልኝ ማን እንደሆነ አላቅም። ግራ ገባኝ። ሲያፈጡብኝ አለቅሳለሁ። እምባዬ ይተባበረኛል። እስከ ቀብሯ ድረስ ሲያለቅሱ ከማልቀስ፣ ሲያፈጡብኝ ጨካኝ ላለመባል ዓይኔን ከማስጨነቅ ያለፈ የሚሰማኝን ስሜት ለይቼ አላወኩም። አፈሩን ሲያለብሷት ልቤን ሞት ተጫነው። ዝም ጭጭ ያለ ስሜት ተሰማኝ። አብሬያት ጉድጓድ ውስጥ የገባው አይነት ስሜት፣ አፈሩ ላይ እኔ ላይ የሚጫን አይነት ስሜት፣ ራሴን የመሳት አይነት ስሜት ተሰማኝና ተስተካክዬ ለመቆም እሞክራለሁ። የሚሰማኝ ዝምታ ብቻ ሆነ። ከዛ ጨለማ። እንዲህ ነበር የሆንኩት። ሆስፒታል እንደተኛው ለኤደን ብቻ የሚል ጽሑፍ አየው። ደብዳቤ ነው የሰጡኝ። እኔ ያንቺን ህይወት ኖሬያለሁ፣ አንቺ ደግሞ በተራሽ የኔንም ደርበሽ ኑሪልኝ። የከፈልኩበትን ዋጋ እንዳታከስሪኝ፣ ደስ ተሰኝተሽ ኑሮዬን ዋጋዬን ክፈይ ይላል። ፓኔን ትቼልሻለሁ አለች ደግሞ። ፖኒ ያቺ አሻንጉሊት ናት። በጣም ልጅ ሆነን ለሁለት አንድ አሻንጉሊት ተገዛለን። እሷ ስም አወጣችላት። አልተቃወምኩም። የሆነ ቀን እኔ ስጫወት ደርሳ ካልወሰድኩት አለች። ተደባደብን። አባታችን መጥቶ አሻንጉሊቷን ከኔ ቀምቶ ለሷ ሰጣት። ቀን ቀን በአሻንጉሊቷ መጫወት የምትችለው እሷ መሆኗን አወጀ። ከፈለኩ ማታ እሷ ስትተኛ መጫወት እንደምችል፣ ያውም እሷ ከፈቀደችልኝ አይነት ነገር ነው። ይህን ስሰማ ምርር ብዬ አለቀስኩ።
ያስለቀሰኝ አባታችን ለእሷ ማገዝ አልነበረም። ከዛ በላይ ያናደደኝ የእሷ መደሰት ነበር። አለመታደል ሆኖ ሁሌም እሷ ስትተኛ ጠብቄ ለመጫወት እቀመጥና እንቅልፍ ደግሞ ስለሚጥለኝ ያልፈኛል። ቆይ የቱ ጋ ሀ ብዬ ነው መኖር የምጀምረው? ግራ ገባኝ። እናቴ ናት አባቴ ነው ብዬ ያደግኩት ሰው 13 ዓመት እስከሚሞላኝ ድረስ ለውጡን ሳልገነዘብ አሳዳጊዎችሽ ናቸው ተባልኩ። ገና ሰውነቴ ሳይጠና ያጎቴ ልጅ ብዬ ከዚች ከኔ እርግብ እኩል የምጠራው ጎረምሳ ደፈረኝ። ይህም እንደኔ ጥፋት ተቆጠረ። ይህቺ ሴት የኔ የምላቸውን ነገሮች ሁሉ ሳታቀምታኛለች። የሰዎችን ፍቅር፣ እንክብካቤ፣ ሁሉንም ነገር አውቃ አይደለም ወዳ አልነበረም። እሷ ከእህትም በላይ ትወደኛለች። እኔ ግን እህቷ አይደለሽም መባሌን ከሰማው ጀምሮ መገፋት አንገብግቦኛል። ባሏን ቀማዋት፣ ደስታዋን ቀማዋት። እሷ ግን ያልኖርሽውን 30 ዓመት ኑሪ የኔንም ኑሪልኝ አለችኝ። ለራሴ ስል መኖር አልፈልግም፣ ለእሷ ስል ደግሞ መሞት አልፈልግም። ህይወትን እንዲህ ጀምሬያለሁ።